ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለሃብ ፀሐይ፣ ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለሃብ ፀሐይ። እጃችሁም ይራየኒ አይነ ሞት ልልልልል ወይርከበኒ ኩነኔ፣ ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለሃብ ፀሐይ፣ ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ። ጽላል ዞረሪ ነይ መስክሪ፣ የተክለ ሃይማኖትን ዝና አውሪ፣ የንቆርቆሬ ጸበል ማር ወተት ሁሉም ተፈወሱ ሲጠጡት፣ ሁሉም ተፈወሱ ሲጠጡት። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክልዬ ፀሐይ ልልልልልል፣ ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ። በደብረ አስቦ ውስጥ ጦር ተክለህ 29 ዘመን ተጋደልህ፣ ወዝ ያረፈበት ነጠብጣቦ ድውይ ይፈውሳል ቃል ኪዳኑ፣ ድውይ ይፈውሳል ቃል ኪዳኑ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለሃብ ፀሐይ፣ ነፍሴን አደራ በሰማይ። እጃችሁን ከፍ አድርጋችሁ አመስግኗቸው። ተክለሃብ ፀሐይ ከትታና ዳሞት ተሻግረህ ማርያንን ሁሉ አሳፈርክ፣ በንብ ቀፎ አርገው ቢጥሉህ ሚካኤል በክንፉ አቀፈህ፣ ሚካኤል በክንፉ አቀፈህ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለሃብ ፀሐይ፣ ነፍሴን አደራ፣ ነፍሴን አደራ በሰማይ ተክለሃብ ፀሐይ። ይሁን ሁሉ ጸጋ ተችረሃል፣ ቁጥር ከመላእክት ተስተካክሏል። አባቴ አባቴ ነስ ኢትዮጵያን ጠብቃት፣ ኢትዮጵያን ጠብቃት በምልጃህ፣ ኢትዮጵያን ጠብቃት በምልጃህ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለሃብ ፀሐይ፣ ነፍሴን አደራ፣ ነፍሴን አደራ በሰማይ ተክለሃብ ፀሐይ። ከትታና ዳሞት ተሻግረህ ማርያንን ሁሉ አሳፈርክ፣ በንብ ቀፎ አርገው ቢጥሉህ ሚካኤል በክንፉ አቀፈህ፣ ሚካኤል በክንፉ አቀፈህ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለሃብ ፀሐይ፣ ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለሃብ ፀሐይ። ይህን ሁሉ ጸጋ ተችረሃል፣ ቁጥር ከመላእክት ተስተካክሏል። አባቴ አባቴ ነስልህ ኢትዮጵያን ጠብቃት በምልጃህ፣ ኢትዮጵያን ጠብቃት በምልጃህ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለሃብ ፀሐይ፣ ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለሃብ ፀሐይ።
ከ720 ዓመት በላይ መታሰቢያቸው ሲነገር ታምራቸው ሲደረግ አሁንም ያላቋረጠ መሆኑን ነው የተማርነው እና የጻድቅ መታሰቢያ ለዘላለም ነው። እነዚህ ቅዱሳን ቅድም ሲነገሩ የነበሩትም አሁንም ደግሞ መታሰቢያቸውን እያደረግን ያለነው መምህራኑ እንደነገሩን ከቤተሰቦቻቸው ተለይተው መንነው እግዚአብሔርን በሕይወታቸው ያገለገሉ፣ ለእግዚአብሔር ሕይወታቸውን ሁሉ የሰጡ ናቸው እና ቀደም ሲል በነቢዩ በኢሳይያስ እንደተነገረው እንደነዚህ ላሉት አባቶች በቤቴ የዘላለም መታሰቢያ እሰጣቸዋለሁ፣ ከወንድ ልጆች ከሴት ልጆች ይልቅ ለዘላለም የሚሆን መታሰቢያ በቤቴ እሰጣቸዋለሁ ባለው ቃሉ መሰረት ይኸው ቅድም እንደሰማነው ለ720 ዓመት ታሪካቸው ሲነገር በረከታቸው ሲታደል ኖሯል። አሁንም እየታደለ ነው። አሁን እዚህ እንዳለነው ሁሉ በዚች ቅጽረ ቤተ ክርስቲያን ምልት ብለን እንዳለነው ሁሉ ጻድቁ መታሰቢያቸው በሚደረግበት ታቦታቸው ባለበት በሀገር ውስጥም በውጭ ሀገርም በከተማውም በገጠሩም በገዳሙም ዛሬ እሳቸውን የማያስብ የለም፣ ጻድቁን የማያስብ የለም። ይሄ በእውነት እግዚአብሔር የተገለጸባቸው ቅዱሳን ስለሆኑ አሁንም የነሱ ጸሎትና የነሱ በረከት በሁላችን ላይ ይሁንልን። ዛሬም ለሀገራችን የእሳቸው ጸሎታቸውና ምልጃቸው ይደረግልን። የምንሰማው የምናየው የምንመለከተው በጣም አስቸጋሪ ነው። ጸባቴ እንዳስተዋወቁት እኔ የምኖረው በሱዳኑ ደንበር ነው፣ በረሃ ነው። በጣም አስቸጋሪ ነው። በብዙ አይነት መልኩ ነው ችግሩ። በእርስ በርሳችን እንደገናም ደግሞ በጎረቤት ችግሩ ብዙ ነው። የጎረቤቱና የጠላቱ ባልከፋም ነበረ፣ ባላስቸገረም ነበር። ነገር ግን የእርስ በርስን ግጭት፣ የእርስ በርስን ጥላቻ ማን ነው የሚያስወግደው? እንዴት ነው የሚወገደው? ቤተ ክርስቲያን ትጮኻለች። የሰላም ሰዎች ነን የሚሉ ይጮኻሉ። ሁሉም ሰላምን ይፈልጋል። ሰላም ግን እየራቀች እየሄደች ነው። እና እንዴት ነው ወደዚህ ሰላም መምጣት የሚቻለው? ሁላችሁም እንደምታውቁት ዛሬ ከክፍለ ሀገር ወደ ክፍለ ሀገር፣ ከወረዳ ወደ ወረዳ በመኪና መንገድ በመኪና መሄድ፣ በምድር መሽከርከር ቀረ። ሁሉም የፍራቻ ኑሮ ነው። ከዚያም ለመንቀሳቀስ ወደ ሌላውን ቦታ ለመንቀሳቀስ የሰቀቀን፣ የፍራቻ፣ የመከራ ጊዜ ነው። ይሄ ደግሞ ጠላት ሳይመጣብን በራሳችን ችግር ስለሆነ በእውነት ለዚህ እንደዚህ አይነት ስብስብ ብለን ስንገኝ እንባ ጭምር የተቀላቀለው ልመና ወደ እግዚአብሔር ማቅረብ ያስፈልገናል። እግዚአብሔር ቸር ነው። በወዳጆቹ ስም ተማጽነን ልባችን ስብር አድርገን ጥፋታችንን አምነን ከይቅርታ ጋር ሆነን ወደ እግዚአብሔር ብንቀርብ አይደለም ለኢትዮጵያ ለዓለም ሁሉ የሚተርፍ የተዘረጋ መስመር አለ። ግን እሱን አልቻልንበትም። ማን ሲነግረን ነው ይሆን በእውነት ወደ ልባችን የምንመለሰው? ጻድቁ በነበሩበት ጊዜ ቅድም እንደተማርነው ኢአማንያን እያንገላቷቸው ያላመኑትን ለማሳመን ነበረ።
አሁን ያመንነው የኢአማንያንን ስራ እየሰራን ማን ቢመክረንና ማን ቢነግረን እንደምንመለስ ግራ ገብቶናል። እየሰማችሁኝ ነው? ይሰማል ነገሩ? ከልብ የሚገባ ነው ወይስ የቃል ብቻ ነው የምትሰሙኝ? አዳምጡኝ። እግዚአብሔር ዛሬ እጁ ከማዳን ጆሮው ከመስማት አልደነቆረችም። እግዚአብሔር ሰሚ ነው። እግዚአብሔር ሰሚ ነው። በነቢዩ በኢሳይያስ ነው ይሄ ቃል የተነገረው። እግዚአብሔር አልሰማና አለ ብለው ነው እነሱ። የእኔ ጆሮዬ ወደ እናንተ ነው፣ ምሕረቴም ወደ እናንተ ነው፣ ማዳኔ ወደ እናንተ ነው። ጸሎታችሁንም እየጸለያችሁ ነው። ነገር ግን በእናንተና በእኔ መካከል እንደ መጋረጃ እንደ ግድግዳ ሆኖ ጸሎታችሁ እንዳያርግ እንዳይሰማ ያደረገ ነገር አለ። ምንድን ነው እሱ? ኃጢአታችሁ ነው አላቸው። ዛሬም 24 ሰዓት ሙሉ ቤተ ክርስቲያን የማይዘጋባት ቤተ ክርስቲያን፣ ምስጋና የማይቋረጥባት ቤተ ክርስቲያን፣ በጠዋት በማታ በሌሊት በቀን ሁሉ ምስጋና የማይቋረጥባት ቤተ ክርስቲያን ናት። ለምንድን ነው ጸሎታችን ወደ ላይ አላርግ አለ? ለምንድን ነው ይህ ሁሉ ደም መፍሰስ አልቆም ያለ? የራሔል አምላክ ዛሬም የሚፈሰውን እንባ ይመልከትልን። ዛሬም የሚፈሰውን ደም ይመልከትልን። እግዚአብሔር በቸርነቱ እግዚአብሔር በምሕረቱ ወደ ኢትዮጵያ ፊቱን ይመልስልን። ይሄን ያለብንን መከራና ያለብንን ፈተና እግዚአብሔር ከምድራችን ያረቅልን። የቅዱሳኑ ረድኤት በረከት ከሁላችን ጋር ይሁን። የሰማነውን በልቦናችን ያሳድርልን። አምላካችን እግዚአብሔር በቸርነቱ ይጠብቅ።